Hi፣ እንዴት ናችሁ? የሻረግ ነኝ። እንደ ባለፈው የተያያዘ ነው ከባለፈው ጋር ማለት ነው። ዛሬ እንትን የማስተላልፈው መልእክት ባለፈው በውስጣችን ተደብቀው። Hi፣ እንዴት ናችሁ? ደህና ናችሁ? የሻረግ ነኝ። እናንተ ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን ማለት እና ዛሬ የማስተላልፈው መልእክት ከባለፈው ጋር የተያያዘ ነው ማለት ነው። እና የሆነ ልጅ ዝርዝሩ የት አለ ምናምን ብሎ ነበረ እና የፌስቡክ ላይ አይቶ ማለት ነው ዝርዝሩ፣ ስለዛ ማብራሪያው የት አለ ምናምን ብሎኛል። ስላላየው ነው ዩቱብ ውስጥ አልገባም ማለት ነው። ቢገባ ኖሮ ያየው ነበር። እና አንድ ደግሞ የመምህር ዮሐንስ፣ ዮሐንስ አይደለም፣ መምህር ተስፋዬ የሚባል ዩቱብ ቻናል እንትን link ኡን ልኮልኝ ነበር ማለት ነው። እና ያን እንዳይፈልግ ይሆን አላውቅም። እና ያን እንዳየው ፈልጎ ነው መሰለኝ። እሱም ባላየውም ራሱ እኔ በሂደት ማስተላለፍ ስለምፈልግ ነው እንጂ እንትን የምላቸው ነገሮች አሉ፣ ብዙ ናቸው የመንፈሶች አይነት ማለት ነው። እና ለአቀራረቤ፣ ለድምፄ ማነስ፣ ለጥራቱ ምናምን ይቅርታ፣ ገና ጀማሪ ስለሆንኩ ነው ማለት ነው። ወደፊት እየተስተካከለ ይሄዳል ማለት ነው። ሰው እየቆየ ሲሄድ ነው የሚስተካከል፣ perfect አይሆንም ማንም ሰው ማለት ነው። እና መልእክቱ ግን ጥሩ ነው፣ ለማንም ሰው ይጠቅማል ማለት ነው። እና ዛሬ በሱ አይነት ሆኖ አሁን ባለፈው በውስጣችን ተደብቀው ስለሚኖሩ መንፈሶች ነበረ ባለፈው ያወራሁት ማለት ነው። ዛሬ ግን በሰው የሚመጡብን፣ በሰው የሚላኩ መንፈሶች አሉ። ይህ መምህር ተስፋ የሚባለው ሰውዬ መምህር ግርማ ሲያድኑት አዳኒ ብሎ መምህር ግርማ ላይ እየጮኸ አይቼዋለሁ። ምክንያቱም አሁን አጋንንት ቄስ ነው መምህር ነው ምናምን አይሉም፣ ሁሉም ሰው ያጠቃል ማለት ነው። ምክንያቱም በሰው የሚላኩ አሉ እንደዚህ በድግምት ምናምን ማለት ነው። ለእነሱ ነው ልጁ የላከልኝ ማለት ነው። እና የምታዩ ሰዎች ፌስቡክ ላይ አይደለም comment አድርጉልኝ፣ comment አድርጉ፣ subscribe አድርጉ፣ like አድርጉልኝ please። እና ሰውየው የላከልኝ ማለት ነው በፌስቡክ ነው። ፌስቡክ ላይ ደግሞ ብዙ friend ኦች ስላሉኝ ያ ሁሉ ለማየት ከስራ ጋር ከምናምን ጋር አይመቸኝም ማለት ነው። እና comment ስታደርጉ እዚህ ዩቱብ ውስጥ comment አድርጉልኝ እንዴት ብዬ እንደማቀርብ ምን እንደሆነ ማለት ነው፣ የምታውቁትንም ወይ ደግሞ ያልገባችሁን ነገር ማለት ነው። ዛሬ አንደኛ በጓደኛ የሚላክ መተት አለ ማለት ነው። ስለ መተት ነው ዛሬ የምናወራው። ባለፈው በውስጣችን ተደብቀው ስለነበረ የዛር መንፈስ፣ የአይነ ጥላ የሚባል መንፈስ ነው ያወራሁት ማለት ነው። ዛሬ ግን ደግሞ ከሰው የሚላኩ ማለት ነው። ከሰዎቹ በተንኮል በምቀኝነት የሚላኩ መንፈሶች አሉ። ስለዛ ነው ማለት ነው ዛሬ የምናገረው ማለት ነው። እና አንደኛ በጓደኛ ነው ማለት ነው። ጓደኛ በትምህርት ቤት ይበልጠኛል በማለት ወይ በደብተር ያሰራሉ ማለት ነው። በደብተራቸው ደብተራቸውን የቤት ስራ ምናምን ይሰራሉ ብለው ይዋሱና የሆነ አስደግመው ሲመልሱላቸው ይታመማሉ ማለት ነው። በዛ ምክንያት መንፈስ ይገባል ማለት ነው ወደ እነሱ በጓደኛ ምክንያት የሚላክ ማለት ነው። የሆነ ልጅ እንደውም እኔ የማውቀው ልጅ ወደኛ ሀገር ነው አካባቢ ነው ያለው፣ ክፍለ ሀገር እነ ማዘር ልጠይቅ ሄጄ ነው ሰውየውን ያገኙት ማለት ነው። እና በጣም ጎበዝ ተማሪ ነው እሱ ተማሪ በጣም ነው። እና ዩኒቨርሲቲ ሲገባ ይደገምበታል ማለት ነው። ድግምት አስደገሙበት እና በዛ ሰዓት ትምህርት ቤት ልክ class ሲገባ ተቅማጥ ያደርገው ነበር እና በሱሪው ይሄዳል፣ ይፈሳል። አልፎ እንደ ውሃ ነበር የሚያደርገው። እሱ ድግምት ነው ማለት ነው። በሰው የተላከ መንፈስ እንዳይማር አፍዝዘው እና ፈዛዛ ሆኗል ልጁ። ይፈዛል። ትምህርት ቤት ሲገባ እንትን ተቅማጥ ያደርገዋል። ሲወጣ normal ሰው ይሆናል ማለት ነው። ግን እና እንደዛ የሚያደርግ የሚላክ አለ ማለት ነው። በጓደኛ የሚላክ እና መጠንቀቅ አለብን። የምንቀርባቸው ጓደኞች ምን አይነት ናቸው፣ ለእኛ ከሚሰጡን አስተያየት እናውቃቸዋለን ማለት ነው። አሁን ለምሳሌ የሆነ ነገር ሲገጥማቸው አይ ምናምን ብለው ችላ የሚሉ የሆነ አይነት ደስ አሁን ጥሩ ነገር ገጥሟቸው ስታማክሯቸው ደስ የማይላቸው አይነት ጓደኞች አሉ። እነሱ የእናንተ እድል ደስተኛ ያደርጋችሁ ማለት ነው። ጥሩ ነገር እንዲገጥማችሁ የማይፈልጉ እንደዛ አይነት ሰዎች መራቅ ነው ማለት ነው። እና ለጓደኛ ልብስ በማዋስ ልብስ ተውሶ ምን አድርጎ እንደሚያ ወይ ደግሞ መስጠትና እዛው ማስቀረት ነው፣ አለመቀበል ነው ማለት ነው። በአሁኑ ሰዓት በጣም ከባድ ነው ማለት ነው። አንደኛው ሰው ሲበልጠው አንደኛው አይወድም፣ አይወድ ሰው አለ ማለት ነው። እና ለዛ ነው። ሁለተኛ በዘመድ የሚላክ አለ። ዘመዳችሁ የቅርብ ዘመዳችሁ ይልክባቸዋል ማለት ነው። ሄዶ ድግምት ነው የሚባል መተት የሚያስደግም አለ በዘመድ ማለት ነው። እንደዛ ዘመዶቻችሁ በቅርብ ዘመድ በወንድም ራሱ አይቼ አውቃለሁ እኔ በወንድም በአክስት ባጎት ልጅ ይመቀናል። በቃ መንፈሱ እነሱ ላይ ሆና በሉ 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 ይላቸዋል። ሂደው ከፍለው በደብተራ ደግሞ ግንዛቤ የሌለው ሰው አለ። ሁሉም ቄስ አይደለም መተት የሚሰራው፣ ደብተራ የሚባል አለ። ሌላ ትምህርት የተማረ ማለት ነው። ከጎኑ ሌላ ትምህርት አለ ለሱ ብለው የሚማሩ እንጂ ሁሉም ቄስ አይረግም ድግምት። እነሱ ቄስ አይደሉም። ቤተክርስቲያንን ውስጥ ተጸዳድተው ቤተክርስቲያን ሁለተኛ አንመለስም ብለው ክደው ነው እንደዛ የሚያደርጉና አንዳንድ ሰዎች ግንዛቤያቸው የተለያየ ግንዛቤ ያላቸው ሰዎች አሉ። ቄስ የሚያደርጉ የሚመስላቸው ቄስ አያደርጉም። የሚያደርጉ ደብተራ የሚባሉ አሉ። እነሱ ናቸው የሚያደርጉ። እንደውም በእኛ ሀገር በአካባቢ እንደውም በረድ ሁሉ ጠብቀውልኝ በረድ ሁሉ እስከ መከላከል ድረስ ያደርሳሉ እና ብር ይሰጣቸዋል። የአካባቢው ሰው ትንሽ ከተማ ሆና ከጎን እንደ ገጠር አይነት አለው እኛ የነበርንበት ቦታ ማለት ነው። እኔ እዛ ብወለድም አላደኩበትም፣ ግን እነ ማዘርጋ ሲሄድ እንደሚናገሩት በረድ እንዳያስመታብን ያሉ እህል እያዋጡ ይሰጡታል ሰውየው ማለት ነው። እና ደብተራ ነው፣ ኮከብ ይቆጥራል። ባልና ሚስት ሊጋባ ሲል ኮከባቸው አንድ አይደለም። ሂደው አንዳንድ ሰዎች ኮከብ ያስቆጥራሉ። ኮከባቸው ስማቸውን የአባታችን የእናታችን ይናገሩና ከዛ ኮከብ ቆጥረው አንተ አታገባም፣ አንተ አትሆንህም እንደዚህ የሚሉ አሉ። እኔ ሲባል ነው የምሰማ። እኔ ስላላደኩበት አላውቀውም፣ ግን ሲሄድ ሲል ጠይቃቸው እንደዛ ሲሉ ስለምሰማ እና እህል ተዋጥ እኮ አልተሰጠ በረድ ያስበላብናል ብለው ይፈራሉ። እና በረድ ይወርዳል እና ቡና አትክልት ምናምን አለ ፍራፍሬ፣ እሱን ራሱ ያረግፈዋል። በቆሎ ምናምን ሲዘራ እሱን ያስመታባቸዋል ማለት ነው። በጣም እንደገና አንደር በሚባል ራሱ እንትን ሚልክ አለ። የቁም ሳጥን ልብስ እንደተዘጋ ይቃጠላል። ምግባቸው ሲቀርብላቸው ፍርፋሪ የሆነ ከአፈር ጋር ይቀላቀላል። እሱ ደግሞ አንደርብ የሚባል ነው ማለት ነው። ወደዛ አካባቢ እኔ እንደማውቀው ማለት ነው። እና አንዳንድ ደግሞ ሚስቱ ከባሏ ባልና ሚስት ራሱ የሚደራረጉ አሉ፣ የሚላክ መተት ማለት ነው። አሁን ለምሳሌ ደብተሮች ምናምን ሚስታቸው ወደ ሌላ እንዳትሄድ እነሱ ስለሚያውቁ ሚስታቸው ሌላ ቦታ ከሄደች ሰውየው እላዋ ላይ እንዲጸዳዳ የሚያደርግ መድኃኒት እንትን ብለዋል። እንደሱ የገጠመው ሰው ሲያወራ ስለሰማ ማለት ነው። ሚስቱ ሌላ ቦታ ሄዳ ስተኛ ሰውየው ማድረግ አይችልም። በቃ ተቅማጥ ይመጣበትና እላዋ ላይ ይለቅባታል፣ ንቃው ትሄዳለች ማለት ነው። ሚስቱ ሌላ ቦታ እንዳትሄድ የሚፈልግ ሰው ነው እንደዛ የሚያደርገው። እንደገና ደግሞ አንዳንዶቹ ሚስታቸው ከሌላ ቦታ እንዳትሄድባቸው ባላቸውም ደግሞ እሷን እሷን የሚያሰኝ ነገር የሚያደርጉ ከባልም ከሚስትም የሚላክም አይቻቃሉ። ጸበል ውስጥ ሲለፈልፉ እንደገና ፍቅረኛ ራሱ አልወዶ ስትል ፍቅር እንዴት እንድትወደው ብሎ አድርጎባት እሷም ስትጮህ ሲጮሁ ሰምቻለሁ ማለት ነው። ስለዚህ በጓደኛ በ boyfriend girlfriend በባልና ሚስት እንደዚህ ይላካል። ግን ጥሩ አይደለም፣ ይጎዳል። እሱ ራሱ መንፈስ ነው። ልጅቷን እሱን እሱን ብቻ እያሰኛች ስራ አሰራም፣ በቃ በሽተኛ ታማሚ ነው የምትሆነው ከዛ በኋላ። እሱም ቢሆን እንደዛ ነው ማለት ነው የሚሆነው በሽተኛ። ምክንያቱም መተት ነው የሚላከው። ፍቅር እንዲይዝልኝ ብለው የሚልኩት ነገር እኔ እኔን የሚያሰኝ ነገር አጋንንቱ ነው የሚልኩት ወደ እሷ። ማንኛውም ሰው ጤነኛ መንፈስ አይደለም። ስለዚህ ልጅቷ ትታመማለች ማለት ነው፣ ወይ ልጁ ይታመማል ማለት ነው። የታሰረች ልጅም አውቃለሁ እሱ ቤት ካልሄድኩ ካልሄድኩ እያለች ማለት ነው። እና ከጓደኛም ይላካል ማለት ነው። አንዳንድ አባቶች ደግሞ ከአባት የሚላክም አለ። አንዳንድ አባቶች ደግሞ ልጃችን ጎበዝ ተማሪ እንዲሆን ብለው ሂደው እሰው ጋር ያጠጡታል። አብሾ የሚባል እሱ ቤት ተዘግቶ ምናምን የሚጠጣው አሉ። እሱን ነገር ደግሞ የቆሎ ተማሪ አካባቢ ይጠጡታል። የዓለማዊ ትምህርት እንትን ይሉታል። እና በጣም genius ተማሪ በጣም ጎበዝ ይሆንና ያሳብዳቸዋል ማለት ነው። እሱንም ስለሰማሁ ነው። እሱን እናት ወላጅ ነው ጎበዝ ተማሪ እንዲሆንልን ብለው ሄደው ደብተራ ጋር ጎበዝ ተማሪ የሚያደርግ ብለው ሲሰጡት ጭንቅላት በጣም እንትን ኃይለኛ ተማሪ ይሆናል። ግን ትንሽ ቆይቶ ያብዳል። እንደገና መጠጥ ምናምንም እንዳይጠጣ ይከለከላል ማለት ነው። በጣም ኃይለኛ ስለሆነ ጭንቅላት ላይ እንደዛ ሰምቻለሁ ማለት ነው። እንደገና ከጎረቤት በጎረቤት ማለት ነው። ጎረቤት ሲበልጧቸው አይወዱም እና ከጎረቤት ይላክባቸዋል ማለት ነው። ስትወጡ የሆነ ነገር ይጥሉባቸዋል። ሁሉም ሰው ማለት አይደለም፣ ግን ከምን ከምን እንደሚመጣ ማለት ነው። ከምን ከምን ሊላክብን ይችላል፣ እንዴት ልንጠነቀቅ እንችላለን ነው። ሁሉም ሰው አያደርግም፣ ግን ዝም ብሎ የሰይጣን መንፈስ ያደረባቸው ጥሩ አመለካከት የሌላቸው ሰዎች ናቸው የሰውን ሕይወት እንደዛ የሚያበላሹት። ቤተክርስቲያን ሄዱ ፈሪሃ እግዚአብሔር ያላቸው ሰዎች አያደርጉም። እንደገና ዝም ብለው የማይረቡ ሰዎች ናቸው። ሰውን እንደዚህ የሰው ሕይወት ለማበላሸት ብለው እንደዚህ ቅናት መንፈስ ጥሩ ለብሰው ጥሩ በልተው ጥሩ ነገር መኪና ይዘው ሲያዩ የህይወታቸውን በቃ በስራቸው ጥሩ ስኬታማ እንዳይሆኑ፣ መኪና ሲነዱ እንዲጋጩ፣ ፊታቸው እንዲበላሽ፣ በቃ ሰውነታቸውን ሁሉ ጠረን የሚቀይር በቃ ብልሽት የሚያደርግ መተት የሚልኩ ሰዎች አሉ ማለት ነው። በጎረቤት ምናምን አይቼ እንደገና የሆነ ዶሮ አርዶ በመጣል ምናምን እና ቤተክርስቲያን ሄጄ በጸበል በሄድኩበት ጊዜ ሲያወሩ የሚሰማ ነው ማለት ነው።
ብዙዎቹ የተላከባቸው በተለያየ ነው የሚሆነው ማለት ነው። እንደገና ደግሞ ሳታውቁት የሆነ ደብተራ ራሱ ይልካል። ራሱ ደብተራ እንደውም እንደዚህ የሚያደርግ ሁሉም እንደዚህ ሊያደርግ የሚችለው ማንም ግለሰብ ማድረግ አይችልም። ግን ብር እየተከፈላቸው ብር እየከፈለ ነው ሰው የሰው ህይወት የሚያበላሸው ማለት ነው። ግን እግዚአብሔር በሰማይ ነፍሱን ይቀጣታል ያ ሰው። ምክንያቱም ያ ሰው ህይወቱን ልጆችን ጥሎ ወይ ጸበል የሚገባ ሰው አለ፣ ትዳሯን ፈታ ጸበል የምትገባለች፣ እሱን ትዳሩ ልጆችን ትቶ ጸበል ሲንከራተት ብዙ ሰው አይቼ ስለማቅ ነው። እና እንደዚህ የሚያደርግ ሰዎች ጥሩ አይደለም። እግዚአብሔር የተጣላቸው ሰዎች ናቸው እንደዚህ አይነት ስራ የሚሰሩ ማለት ነው። ምክንያቱም የሰውን ህይወት አደጋ ላይ እየጣሉ ነው ማለት ነው። እና እንደዛ ማድረግ የለባቸውም። እነሱ ራሳቸው ተዋርሶ ነው የሚባሉት። እነዚህ እንደዚህ ድግምት የሚሰሩ ሰዎች ተዋርሶ ይባላሉ እንጂ ማንም ቄስ የሚቀድስ ቀዳሽ ሰው ምናምን እንደዚህ አያደርግም። እና የተለያየ ግንዛቤያችሁ እንደዚህ ቄስ የሚያደርግ እንዳይመስላችሁ። ምክንያቱም እነሱ ተዋርሶ ይባላል ሲባል ስለሰማ ተዋርሶ አጋንንት ተዋርሷቸዋል እነሱን እና ስለተዋረሳቸው እሱ አጋንንቱ ታዛዣቸው ነው። በቃ ይታዘዛቸዋል ማለት ነው እነሱን። ምክንያቱም እነሱን የሚያዋረሳቸው እንዲዋረስ የሚያደርግ ነገር አላቸው። እነሱ ልክ ይዋረሱትና አንድ ላይ ይሆናሉ ከአጋንንቱ ጋር ማአት አጋንንት። ከዛ ሂድና ተላላኪ ነው የሚያደርጓቸው። ሂድና የከሌን አፍዝዘው አደንግዘው ስራ እንዳይሰራ አድርገው ብለው የተለያየ ምን ላድርገው፣ እንዳይማር ላድርገው፣ እንዳልሰራ የሚያደርግ የተለያየ ምግብ እንዳይበላ እንዳይንቀሳቀስ የተለያየ መልእክት ነው የሚልኳቸው እነዛ የተዋረሳቸው ሰዎች። ምክንያቱም እንትን ያቀርቡለታል እነሱ ከእግዚአብሔር ውጭ ወጥተዋል። በቃ በመሬት ነው እነሱ የሚደላቸው ማለት ነው። እና ያ ሰው በቃ እንደ ሰራተኛ ነው የሚታዘዝላቸው። ግን አንዳንዴ ይመታቸዋል ይባላል። እነሱ ራሱ መጠንቀቂያ ነገር አላቸው እንጂ ይመታቸዋል ይባላል እነዛ ተዋርሶ የተባሉት። እና እነሱ ራሳቸው ራሱ እድል ይሰርቃሉ። የአንዱን እድል ወደ አንዱ እንደዚህ ላድርግልህ ይለዋል አንዱን፣ ወይ እንደዚህ እንደዚህ ሀብትህ እንዲህ እንደዚህ እንዲሆኑ ይልና ግንባሩን አይተው የአንዱን ሰው እድል ወደ አንዱ ይሸጠዋል ማለት ነው። እና መጠንቀቅ ምን አይነት ሰው እንደምንቀርብ መጠንቀቅ አለብን ማለት ነው። ምክንያቱም አንዳንድ ሰው ግንባራችን አይቶ እድላችንን እንትን ሊልብን ይችላል ማለት ነው። እና አሁን ወደ ገጠር አካባቢ የሆነ አንዳንድ እንደዚህ ደብተር አካባቢ ስትሄዱ ራሱ ያ እንደዚህ እስከዚህ ድረስ መሸፈን እንደዚህ እዚህ ግንባር አይተው ጥሩ እድላቸውን ለሌላ ሰው አሳልፈው ይሸጣሉ ማለት ነው። ምክንያቱም እንደዛ ይደረጋል። ከዚያ ሰው እውቀቱ ፈዛዛ ይሆናል። ምንም አስተሳሰቡ አይሳካለትም። የአንዱን ነጥቆ ወደ አንዱ የሚሸጡ ደብተራዎች አሉ። ምክንያቱም አጋንንት ነው በቃ የሚለላካቸው እነሱ። ሂደን የከሌን እንደዚህ አድርግልኝ፣ የከሌን ድል አምጣልኝ፣ የከሌን ውጋት አድርገው እያሉ እንደዛ የሰውን ሕይወት ጨለማ ያደርጋሉ። እና እነሱ ከእግዚአብሔር በመሬት ላይ ነው የሚደላቸው። ትኩስ ስጋ አምጣልን ይሉታል፣ የሚያመጣ ሁላ አሉ። ትኩስ ንፍሮ ከፈለገ ውሃ ቀድተህ አምጣ፣ በቃ ብዙ ነገር ግን ምሳለው የሚሰጠው ሰውዬው ማለት ነው፣ የተዋረሰ ሰውዬ ከአጋንንት ጋር ማለት ነው። እና ክፍል አላቸው አሉ ሲያወሩ እንደሰማሁት በመስታወት ራሱ እየጠሩ ያንን የሚያናግሩት ሰዎች አሉ ማለት ነው። እና እነሱ የተለዩ ሰዎች ናቸው ማለት ነው። እነሱ ሰዎች በቃ ቤተክርስቲያን ራሱ እንዳይ ሁለተኛ አይገቡም። በቃ እነሱ በመሬት ላይ ነው እንትናቸው ላይፋቸው እንዳለ ተስፋ የላቸውም በሰማይ ላይ ማለት ነው። የሰውን ሕይወት በቃ ያጎሳቆሉታል። ሰውን ሂድና አበላሹ፣ ፊታቸው ይበላሻል እንዳለ ወይ ቁስል በቁስል ያደርጋቸዋል። እና ለዛ ነው ጸበል መጠመቅ ጥሩነቱ ማለት ነው። ምክንያቱም ጸበል ጥሩ ነው። ምክንያቱም በጸሎት ነው የሚርቀው አጋንንቶች። አጋንንት ከነጠበባቸው ነው ወደዚህ ምድር የተላኩት ማለት ነው። ግን ስልጣን የላቸውም። ኃይል ስለሌላቸው በጸሎት ነው የምናሸንፋቸው እኛ በጸሎት፣ በጾም፣ በመስገድ ነው እንጂ ዝም ብለን በኃጢአት ውስጥ ከሆን ያሸንፉናል። ኃጢአት ውስጥ ከሆን እነሱ የሚመቻቸው ቦታ ላይ ከሆን አናሸንፋቸው ማለት ነው። ምክንያቱም እነሱ ተዋርደዋል፣ ተጥለዋል፣ ተረግመዋል። ወደዚህ ምድር ከተጣሉበት ጀምረው ዲያብሎስ ሳጥናኤል የድሮ ከእግዚአብሔር እኔ ነኝ አምላካችሁ ባለ ጊዜ ወደ መሬት ተጥሏል ማለት ነው። እና ወደ መሬት ያላችሁ ወዮላችሁ፣ በሰማይ ያላችሁ ደስ ይበላችሁ ተብሏል። እና አጋንንት ደግሞ እንኳን የሰው ልጅ ይቅርና እግዚአብሔር እንኳን ፈትኖታል። እሱ ሰዎች እንደዚህ ከመፈተን ወደኋላ አይልም። እና ማንኛውም ሰው አጋንንት አደረበት መንፈስ አደረበት ሲባል እንደተረገመ ነገር ያ ሰው ወዶ አይደለም ወይ ይላክበታል እንደዚህ አድርግልኝ ተብሎ ግን ጸሎተኛ ሰው ከሆነ ያቃጥሉታል። አሁን አንድ ሰው የሚቆርብ የሚሰግድ ጸሎት የሚያደርስ ከሆነ አይቀርቡትም ማለት ነው። እነዛ ቢላኩ ራሱ ኃይል የላቸውም። ያን ሰውዬ ሊያጠቁት አይችሉም ማለት ነው። ግን ወደ ቤተ ክርስቲያን የማይሄድ፣ የማይሰግድ፣ የማይጸልይ፣ በእግዚአብሔር የማይተማመን ከሆነ ይሰራላቸዋል። የሚልኩት ነገር ይሰራል ከእግዚአብሔር ውጭ ከሆነ። ግን እግዚአብሔር ጥላ ስር ወደ ቤተ ክርስቲያን እንሄድ፣ ጸሎት እናድርስ፣ ኪዳን እናድርስ ከሆነ አርግ ብሎ ቢልከው ራሱ ሰውየው ላይ ስልጣን የለውም፣ አይሰራም ማለት ነው። ስለዚህ የኛ መሰራችን ጸሎት፣ ጾም፣ ስግደት ነው እንጂ አንድ ሰው መንፈስ አለበት ሲባል ያን ሰው የተለየ ፍጥረት አድርገን ማየት የለብንም። ምክንያቱም በዚህ ምድር እስካለን ድረስ ግድ ነው፣ ልንፈተን አለብን። ወርቅ እሳት ውስጥ ገብቶ ነው የሚፈተነው። ክርስቲያንም እንደዛ ነው፣ ፈተና አለበት በዚህ ምድር ላይ እንጂ መሬት ያለን ሰዎች አንድ መንፈስ ያለበት የተባለ ሰው ማንቋሸሽ፣ እንደተረገመ ፍጡር ማየት የለብንም። እግዚአብሔር እንደውም ስለሚወደን ነው በፈተና ውስጥ የሚያሳልፈን ማለት ነው። ያን ፈተና አሁን በምንታመም ሰዓት ጸበል እንሄዳለን። ጸበል ስንሄድ በረከት እናገኛለን። ንስሐ ስንገባ ኃጢአታችን ይቀላል። እንደገና ደግሞ አጋንንት እኛ ምንም ኃጢአት ካጣብን ይርቀናል ማለት ነው። ስለዚህ ሄደን ንስሐ ማንም ሰው አሁን አባቶች ከሄዳችሁ ከሆነ ንስሐ ገብታችሁ ነው ጸበል መጠመቅ ይሏቸው። ንስሐ በምንገባ ሰዓት ጸሎታችን፣ ኃጢአታችን ሁሉ ይሰራያል ማለት ነው። በስግደት በጾም እነሱ ያዙናል። እንደዚህ ወይ ስገዱ፣ ጸልዩ፣ እስከዚህ ሰዓት ጹሙ፣ አትጠጡ ብለው ይነግሩናል ማለት ነው። ያንን ባደረግን ሰዓት ያፍራል አጋንንት። ምንም ኃጢአት ከሌለብን ንጹሕ ከሆን አይቀርበንም። በዛ ነው እናሸንፈው የምንችል እንጂ የሰው ልጅ እነዚህ አጋንንት ያደረባቸው፣ እነዚህ መንፈስ ያደረባቸው ሰዎች እንደ ኃጢአት እንደተረገመ ነገር አድርገን እኛ እንደ ንጹሕ እየቆጠርን ከቤተ ክርስቲያን ከመራቅ ይልቅ መጠንቀቅ። አሁን በውጭ ሀገር የምንኖር ሰዎች ራሱ ኢትዮጵያ ስንሄድ vacation ምናምን ስንሄድ ላንጋኖ፣ ሶደሬ የተለያየ ቦታ ከምንዝናና እንዝናና፣ ችግር የለውም። ግን ትንሽ ሰዓት ደግሞ ወደ church ወደ ቤተ ክርስቲያን ሂደን እስኪ ራሳችን ፈትሸው ምን አለብን፣ ምን የሆነ ነገርም ሊኖር ይችላል ውስጣችን፣ እስኪ እንደገና በረከት እናገኝ፣ የጻድቃን በረከት እናገኝ ብለው ትንሽ ገዳማት ሄዳችሁ ተጠምቃችሁ በረከት ይዛችሁ ብትመጡ ጥሩ ነው። ምክንያቱም ሰው ምንም ባይኖርበት እንኳን እግዚአብሔር ይጠብቃቸዋል። የጻድቁ አሁን ተክለ ሃይማኖት እስከ ሰባት ትውልድ እስከ 10 ትውልድ ያድናል፣ በረከት አላቸው። እዛ የረገጠ ሰው ቃል ኪዳን እስከ ሲሞት ሲኦልን አያይም፣ ቃል ኪዳን አለው። እና እዛ በነበርኩት ሰዓት ከስድስት በቃ እዚህ ተክለ ሃይማኖት እንደውም እያሉ ያሉ ለእግዚአብሔር ቃል ኪዳን ሲሰጣቸው ምን ነው ህዝቤን ምን አበላዋለሁ? ይሄ እንደዚህ ክብ ነገር ሆኖ መሀል ላይ ነው ተክልዬ ያሉበት ቦታና እንኳን ሰውህን መሬቱን ራሱ ጾም አላሳድረውም ብለው እግዚአብሔር ቃል ኪዳን ገብቶለታል ተክልዬ ማለት ነው። እና ተክልዬ በቀን ስድስት ሰባት ነው የሚቀበሩ፣ በየቀኑ ሳይቀበር አያድርም የአዲስ አበባ ሰው። ምክንያቱም እዛ የተቀበረው ራሱ ሲኦልን አያይም፣ ቃል ኪዳን አለው። እና ወደ ቤተክርስቲያን በሄድን ቁጥር የቃል ኪዳን በረከት እያገኘን ነው ማለት ነው። ከዛ በሞትን ሰዓት እንኳን የሆነ ኃጢአት ቢኖርብን ጻድቁ ይቺ እኮ ቃል ኪዳን ሰጣኝ ነበረ፣ ይቺ እኮ ቦታ ላይ መጣ ተማጽና ነበረ፣ ስለዚህ ማርልኝ ብሎ እንትን ይለናል ማለት ነው። የጻድቁን በረከት እናገኛለን። የተለያየ ጻድቅ በረከት አላቸው፣ ቃል ኪዳን አላቸው። አቡነ ዘርዓ ብሩክ ቃል ኪዳን አለው። አቡነ ገብረ መንፈስ ቅዱስ ቃል ኪዳን አላቸው። እና ዝም ብለን ሁሌ ዓለም ላይ አይሟላም። ሁሌ እንደገና ከዚህ ሂደን እንደገና አስራት በኩራት ራሱ ካዋጣን አጋንንት አይገባውም። ሰላቢ መንፈስ ቢላክብን ለእግዚአብሔር ከ10 አንድ ካወጣን እግዚአብሔር የቀረውን ይባርክልን። እኛ ግን አናውቅም፣ የሚያልቅብን ይመስለናል፣ እንሳሳለን፣ ግን በረከት እናገኛለን ማለት ነው። ሁሉ እግዚአብሔር ያንን ከ10 አንድ በሰጠን ሰዓት ቀሪውን ይባርክልናል ማለት ነው። አጋንንትን ምንም ሰላም አይነካብንም። እግዚአብሔር ራሱ በረከት ያሳድርብናል። እና ውጭ የምንኖር ሰዎች ያንን ብር አጠራቅመን ለብቻ በሆነ ነገር በእንትናችን ወደ ገጠር አልባሳት የሌላቸው ቤተክርስቲያን፣ በጭቃ የተሰሩ ቤተክርስቲያኖች ተደራጅተን ብንሰራ፣ ምክንያቱም ቤቴን የሰራ ይላል እግዚአብሔር፣ የእግዚአብሔርን ቤት ብንሰራ የሰማይ ቤታችን እንሰራለን ማለት ነው። እኛ ሁልጊዜ ጠዋት ስንነሳ ከእንቅልፋችን እንደምንሞት ማሰብ አለብን። እንደምንሞት ካሰብ ሀብታችን ጥለን እንደምንሞት እናስባለን። እንደምንሞት ካሰብ ሰዎችን እንዳናስቀይም እናደርጋለን ማለት ነው። ምክንያቱም ሰው እኛ ክፋተኛ ነን። በቃ እኛ እግዚአብሔር በአምሳሉ ጥሩ አድርጎ ነው የፈጠረን እኛን የሰው ልጆች ማለት ነው። ስለዛ አጋንንት ደግሞ እኛን ከእግዚአብሔር እንትን ማውጣት ስለሚፈልግ ተንኮለኛ እንድንሆን ያደርገናል። ከዛ ከተንኮል ለመራቅ ደግሞ ሁሌ እልፈት ህይወት እንዳለ እንደምንሞት ካሰብ ያለን እናካፍላለን። ጥሩ ሰዎች እንሆናለን። ሰው አንሳደብም፣ ሰው አናማም፣ ጥሩ እንሆናለን። ጠዋት ስንነሳ ጌታ ይሁን ቀኔን ባርክልኝ፣ ቀኔን ጥሩ አድርግልኝ። መጽሐፍ እንኳን ገልጠን ባናነብ ጊዜ ካጣን አባታችን ሆይ ጸልየን ጸበል ካለ ከተቀብተን እግዚአብሔር ቃሌን ባርክልኝ ብለን እንደምንሞት ማሰብ አለብን ሁሌ። ምክንያቱም እንደምንሞት ካሰብን ለሀብት ማንሳሳም ያለን እናካፍላለን፣ ለሰዎች ደግ እንሆናለን ማለት ነው። ምክንያቱም እዚህ ዓለም ላይ ለኮንትራት ነው እኛ የምንኖረው፣ ዘላለም እንኳን አንኖርም እና ያለን ተካፍለን እንድንበላ እንሆናለን ማለት ነው። እና ይህንን ተጠንቅቀን ህይወታችንን በጥንቃቄ የተሞላበት ማድረግ አለብን ማለት ነው። ምክንያቱም እንደገና ደግሞ ቤተክርስቲያን በምታስቀድሱ ጊዜ እንቅልፍ እንቅልፍ ሊላችሁ ይችላል። እሱ እንቅልፍ እንቅልፍ ካላችሁ እንትን ምንድን ውስጥ የሆነ ነገር አለ ብላችሁ ማሰብ አለባችሁ። አሁን መንፈስ ካለ ጸሎት ስለማድረግ እንቅልፍ እንቅልፍ ይላል ቤተክርስቲያን ስትገቡ ማለት ነው። እና እሱ ነገር መጠንቀቅ አለባችሁ። እንቅልፍ እንቅልፍ ካላችሁ እስኪ በደንብ ልጠመቅ፣ እስኪ ንስሐ ልግባ፣ ውስጥ ምን አለ ማለት ነው። እንደገና የጸሎት መጽሐፍ ስትይዙ ሲያዛጋችሁ ማለት ነው፣ ያዛጋችኋል። የሆነ የተለያየ ነገር ስታዩ እየጸልዩ፣ የዘወትር ጸሎት፣ ውዳሴ ማርያም፣ መዝገበ ጸሎት ግዙና ጸልዩ፣ ራሳችሁን ለመፈተን ማለት ነው። እና እንቅልፍ እንቅልፍ ካዛጋችሁ ምን ካላችሁ፣ እንቅልፍ እንቅልፍ ካላችሁ ጸሎት እያደረጋችሁ በቃ እስኪ ንስሐ ገብቼ እስኪ ልጠመቅ፣ ይሄ ውስጤ ምን አለ ምንድን ነው ብላችሁ እንድትነቁ ትሆናላችሁ ማለት ነው። እና የተለያየ በሽታ የሚያመጣ ጋር ስለሆነ እራሳችንን ሁሌ check ማድረግ አለብን። ሁሌ አንዳንዴ ስንሄድ አዲስ አበባ የምንኖር ብንሆንም ሁሌ ከተማ እንትን ከምንል አንዳንዴ ወደ ገዳማት ወጣ ብለን ሱባኤ ይዘን ብንጠመቅ፣ ሆን ብለን በሶና ቆሎ ይዘን ወጥተን፣ ብዙዎች አሉ እንደዛ የሚያደርጉ የተባረኩ ሰዎች አሉ። ብዙ እኔ አይቻለሁኝ። ከተለያየ ዓለም የሚሄዱ፣ ከአዲስ አበባ የሚሄዱ፣ ዘጋጇ ምንጣፍ አለ የሚነጠፍ፣ እሱን ይዘው የሚጸልዩ ሰዎችን የሚረዱ ሰዎች ብዙ ሰዎች አሉ እግዚአብሔር የመረጣቸው። እና እንደዛ ብታደርጉ፣ የማታደርጉ ሰዎች በብዛት ያደርጋሉ፣ ግን የማታደርጉ ሰዎች እንደዛ ብታደርጉ ደስ ይለኛል ማለት ነው። ይህን ቪዲዮ ብታዩ ጥሩ ነው። ወደፊት እንማማራለን። Share፣ like፣ comment፣ subscribe አድርጉ። እኔ ጨርሻለሁ። እንግዲህ